ዛሬ Before I Go to Sleep የተሰኘውን ሚስጥራዊ የስነ ልቦና ልብ አንጠልጣይ ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ የ40 ዓመት ሴት በሆነችው በክርስቲን ሉቃስ ደም በተሞላ አይን ላይ ትኩረት አድርጎ በማሳየት ይጀምራል። እቺ ሴት የነቃችው የማታውቀው መኝታ ቤት ውስጥ ነው። የት እንዳለችና በዙሪያዋ ስላሉት ነገሮች የምታስታውሰው ነገር የለም። አጠገቧ አልጋ ላይ የተኛ ወንድ እንዳለ ስታይ ደነገጠች። ወደ መጸዳጃ ቤት ስትገባ ፎቶዎቿ ግድግዳ ላይ ተለጥፈው እንዳሉ ትመለከታለች። አጠገቧ የነበረው ወንድ ፎቶዎችም ተለጥፈው ቤን ባለቤትሽ ተብሎበታል። አንዱንም ፎቶ አታስታውሰውም። መኝታ ክፍል ውስጥ ያለውን ወንድ ስታናግረው ባለቤቷ ቤን እንደሆነ ይነግራታል። ለዓመታት ተጋብተው እንደኖሩ፣ ከ10 ዓመት በፊት ከባድ የመኪና አደጋ እንዳጋጠማትና የአንጎል ጉዳት እንደደረሰባት ይነግራታል። አደጋው ሁሌ ማታ ማታ ስትተኛ ሁሉንም ነገር እንድትረሳና ጠዋት ስትነሳ ከ20 ዓመቷ ጀምሮ በሕይወቷ የሆነውን ምንም ነገር እንዳታስታውስ እንዳደረጋት ይነግራታል። ቤን በየቀኑ ጠዋት ጠዋት ይህንኑ ተመሳሳይ ነገር ያደርጋል። ለክርስቲን ፎቶግራፎችን እያሳያት የፍቅርና የጋብቻቸውን ታሪኮች ይነግራታል። ከዛ ቤን አቅራቢያው የሚገኝ ትምህርት ቤት ለማስተማር ወደ ስራ ይወጣል። ክርስቲን ቤት ውስጥ እየዞረች እያለ ዶክተር ናሽ የተባለ አንድ የነርቭ ሐኪም ስልክ ይደውላል። ለጥቂት ዓመታት ከእርሱ ጋር በሕክምና ላይ እንዳለችና ቁምሳጥን ውስጥ የተደበቀ ካሜራ እንድታገኝ ይነግራታል። ክርስቲን ለቤን ስለ ካሜራው እንዳትናገር ያስጠነቅቃትና ቪዲዮዎቹን አይታ እንድትደውልለት ይነግራታል። ክርስቲን የማታውቀውን የራሷን ቪዲዮ በማስታወሻ ትመለከታለች። ለ2 ሳምንታት ማስታወሻዎችን ቀድታለች። ይህም ረዘም ያሉ ታሪኮችንና የደረሰችባቸውን እንድታስታውስ ረድቷታል። ከዛም ከዶክተር ናሽ ጋር ባለቤቷ ሳያውቅ ላለፉት ጥቂት ጊዜያት እየተገናኙ እንደሆነ ይነግራታል። ችግሯንም እንድትቋቋም እየረዳት ነው። በተጨማሪም የማስታወስ ችሎታዋ የጠፋው ከ10 ዓመት በፊት ኤርፖርት ሆቴል አካባቢ ጥቃት ደርሶባት እንደ ሞተ ሰው ተትታ በነበረበት ጊዜ እንደሆነ ይነግራታል። በጣም ግራ ተጋባች። ባለቤቷ ቤን የመኪና አደጋ እንዳጋጠማት ነበር የነገራት። ቤን መንስኤውን ለምን እንደዋሻት ስታስብ ግራ ገባት። ዶክተር ናሽ ምናልባት ነገሩን ቀለል አድርጎ ለማስረዳት ነው ብሎ ያረጋጋታል። ከዛም ዶክተር ናሽ የማስታወስ ችሎታዋን ከቀሰቀሰው ብሎ ከጥቃቱ በኋላ ወደ ተገኘችበት ቦታ ይወስዳታል። ኤርፖርት አቅራቢያ ያገኛት ሰው ከረዥም ጊዜ በፊት የተፈጠረ ታሪክ እንደነበረ ያስረዳታል። የተገኘችው በደም ተጨማልቃና ራቁቷን በላስቲክ ተሸፍና ነበር። ሆቴል ውስጥ ለምን እንደነበረች ስትጠይቅ ዶክተር ናሽ ምናልባት እየማገጠች ሳይሆን እንዳልቀረ ይጠቁማታል። የሕክምናው ምርመራ ውጤት እንደሚያሳየው ከጥቃቱ በፊት ግንኙነት እንዳደረገች ይነግራታል። የዛኑ ቀን ምሽት አዲስ ግኝቷን በቪዲዮ ትቀዳለች። ማታ ላይ ስትተኛ ሆቴል ውስጥ አንድ ሰው ጥቃት እያደረሰባት እያለ የሚያሳዩ ድብዝዝ ያሉ ትዝታዎች ብቅ ይሉባታል። በቀጣዩ ቀን ዶክተር ናሽ አንዳንድ በዘፈቀደ የተወሰዱና አንዳንድ ከፋይሎቿ የተወሰዱ ፎቶዎችን ያሳያታል። አንድ ፎቶ ግን ትኩረታቸውን ይስበዋል። ፎቶውም ቀይ ፀጉር ያላት ክሌር የምትባል ሴት ፎቶ ነበረ። ቤት ተመልሳ ቤንን ስትጠይቀው ክሌር የክርስቲንን አደጋ መቋቋም ያልቻለች ጓደኛዋ እንደነበረችና ወደ ውጭ ሀገር ሄዳ ከክርስቲን ጋር ያላትን ግንኙነት እንዳቋረጠች ይነግራታል። ከዛ ቤን ከክሌር ጋር ያላትን ፎቶ እያሳያት የደበቃትም እንዳታዝን እንደሆነ ይነግራታል። በማግስቱ ክርስቲን ትውስታዎች ብልጭ ይሉባትና ወንድ ልጅ እንደነበራት ትዝ ይላታል። ልጃቸው ቤን ለምን እንዳልነገራት በቁጣ ስትጠይቀው በሚያሳዝን ሁኔታ ልጃቸው አዳም 8 ዓመቱ እያለ በማጅራት ገትር በሽታ እንደሞተ ይነግራታል። ይህን ሁሉ የሚደብቃት ህመሞቿን እንዳታስታውሳቸው እንደሆነ ይገልጽላታል። ይህን ከሰማች በኋላ እነዚህን አሳዛኝ ግኝቶች እያለቀሰች በቪዲዮ ትቀዳቸዋለች። በህልሟ ከህፃኑ አዳም ጋር ባላት ትዝታ መታገሏን ትቀጥላለች። አስጨናቂ ህልሟ ውስጥ አዳም የሳለው ፊቱ ላይ ጠባሳ ያለበትን ሰው ስዕልና ማይክ የሚል ጽሑፍ ታያለች። በማግስቱ ያኔ የማገጠችው ማይክ ከሚባል ሰው ጋር እንዳልሆነ እና ያጠቃትም እሱ እንደነበረ ግምቷን ለዶክተር ናሽ ትነግረዋለች። ናሽም ለማጽናናት ያቅፋታል። ጃኬቱ ግን ሲከፈት የሆስፒታል ሙሉ ስሙ ማይክ ናሽ እንደሆነ ያሳያል። ከዛም ናሽ ሆቴል ውስጥ ሲያጠቃት በብልጭታ ትመለከታለች። ክርስቲን በፍጥነት ወጥታ መሮጥ ትጀምራለች። ግን እሱ ይደርስባትና ከባድ ማደንዘዣ ወግቶ እቤቷ ይወስዳታል። የዛኑ ቀን ቆየት ብሎ ስልኳ ይጠራል። ዶክተር ናሽ ነው። እሷን ለማረጋጋት ብሎ መለስተኛ ማደንዘዣ እንደሰጣት ይነግራታል። Confabulation የሚባል ነገር እንዳጋጠማትና ምናቧ ህመሟ የፈጠረውን ክፍተት በመሙላት ያጠቃት ሰው እሱ እንደሆነ አድርጎ እንዳቀረበላት አስረዳት። በማግስቱ ከዶክተር ናሽ ጋር በድጋሚ ተገናኘች። የፍቅር ስሜት እየተሰማው ስለሆነ ሊያክማት እንደማይችልና ሙያዊ እንዳልሆነ ይነግራታል። ከመለያየታቸው በፊት ዶክተር ናሽ አስደንጋጭ እውነታ ነገራት። በ2007 ቤን በእንክብካቤ መስጫ ተቋም ውስጥ አስቀምጧት በኋላ በ2009 ደግሞ ተቋም ውስጥ ትቷት ሄዶ ፈቷትም እንደነበረ፣ በተጨማሪም ጓደኛዋ ክሌር በተቋም ውስጥ ልታገኛት ስትሞክር እንደነበረ ይነግራታል።
ናሽ የክሌርን ስልክ ቁጥር ሰጥቷት ይለያያሉ። ይህን ከሰማች በኋላ ባለቤቷ ጋር ሄዳ ከ4 ዓመት በፊት ለምን እንደፈታት እንዲያስረዳት በቁጣ ትጠይቀዋለች። እውነቱን እንዲነግራትም ትጎተጉተዋለች። ያኔ ልጃቸውን ባጡ ጊዜ ጥልቅ ሐዘንና ጭንቀት ውስጥ ስለገባ በተቋም ውስጥ ትቷት ሊፈታት ተገዶ እንደነበር ገለጸላት። ግን በኋላ ሐሳቡን ቀይሮ እንደተመለሰና ዳግመኛ እንደማይተዋትም ቃል ገባላት። ይህንን እውነት ሲነግራት ሁኔታውን ተረድታ አዘነችለት፣ አቀፈችውም። በዚያኑ ቀን ቆየት ብሎ ክርስቲን ለቅርብ ጓደኛዋ ለክሌር ደወለችላት። ክሌርን ድምፅ ስትሰማ ከእሷ ጋር የነበራትን ትዝታዎች ማስታወስ ትጀምራለች። ፓርክ ውስጥ ለመገናኘት ይወስናሉ። ከተገናኙ በኋላ ክሌር ግንኙነታቸው የላላበትን ምክንያት ትነግራታለች። የክርስቲን ባል ቤን እና ክሌር በክርስቲን አደጋ ሐዘን ምክንያት ሳያስቡት አንድ ጊዜ ግንኙነት እንዳደረጉና ጋብቻቸውም እንዳይናጋ በሚል ክሌር ከክርስቲን ጋር ያላትን ግንኙነት አቋርጣ ከሕይወቷ እንደራቀች ነገረቻት። ይቅርታ ከጠየቀች በኋላ ክሌር ለክርስቲን ቤን የጻፈላትን ደብዳቤ ሰጠቻት። ይህን ደብዳቤ ቤን የላከው ሳይለያዩ በፊት ነበር። ክርስቲን ወደፊት ደብዳቤውን ማንበብ ከቻለች ብሎ ነበር ክሌር ጋር ያስቀመጠው። ቤን ክርስቲንን እንደሚወዳት ነገር ግን ከሁኔታዋ አንጻር ተቋም ውስጥ ሊያስቀምጣት እንደተገደደ ታነባለች። ለልጃቸው ለአዳም ሲል እንደተዋትም ይነግራታል። አዳም ህመሟን ሊረዳ ካለመቻሉ የተነሳ ይፈራት ጀምሮ ነበር። ቤን ሊተዋት የተገደደው ለአዳም ሲል እንደነበርና እንድትረዳው ይለምናታል። ደብዳቤውን ካነበበች በኋላ ለቤን ህመሟን መቋቋም እንዴት ከባድ እንደሆነበት ተረዳችው። እርሱ ካሳያት ፍቅር የተነሳ ቤን የእሷ አፍቃሪና ጠባቂዋ እንደሆነ፣ ከእርሱ ጋርም መቀጠል እንደምትፈልግ በቪዲዮዋ ትቀዳለች። ማታ ላይም የቀዳቻቸውን ቪዲዮዎች ለቤን ለማሳየት ትወስናለች። ዶክተር ናሽንም ስታገኘው እንደነበረ ትነግረዋለች። ከዚህ በፊት እንዳላመነችው አሁን ግን እምነት እንደጣለችበት ትነግረዋለች። ግን ቤን ክርስቲን ከናሽ ጋር እየማገጠች እንደሆነ ይከሳትና ይመታታል። ከቤቱም በቁጣ ይወጣል። ክርስቲን ስለተፈጠረው ነገር በስልክ ለክሌር ትነግራታለች። ክሌር ግራ ተጋባች። ምክንያቱም ቤን በጣም መልካምና ጨዋ ሰው እንደሆነና በፍጹም እንደማይመታት ታውቃለች። ክሌር ለቤን ለመደወል ትወስናለች። ከጥቂት ደቂቃዎችም በኋላ ክሌር መልሳ ትደውላለች። ቤን ላለፉት 4 ዓመታት ክርስቲንን እንዳላገኛት ትነግራትና አሁን አብራው የምትኖረው ቤን ምን አይነት ገጽታ እንዳለው፣ ፊቱ ላይም ደግሞ በቀኝ በኩል ጠባሳ ይኑር አይኑር ጠየቀቻት። የቤንን ፎቶ ስትመለከት ምንም ጠባሳ የለውም። ያን ጊዜ አብራው እየኖረችው ያለችው ሰው ቤን እንዳልሆነ ተረዱ። የሰርጉ ፎቶ የውሸት ነበር። ክርስቲን ከቤቱ ለማምለጥ ስትሞክር ቤን ይዟት ራሷን ያስታታል። በማግስቱ ክርስቲን ምንም ትዝታ ሳይኖራት ነቃች። ካሜራውንም አገኘችው። ቤንን እንደምትወደው የተናገረችበትን ቪዲዮ አየች። ቤን ለክርስቲን ለመዝናናት ስለሚሄዱ ልብሷን እንድታዘጋጅ ይነግራታል። በዚያ ምሽት ቤን ያኔ የተገኘችበት ሆቴል መልሶ ይወስዳታል። ሆቴሉ ክፍል ውስጥ እያሉ ከ10 ዓመት በፊት የሆነውን ታስታውሳለች። እሱም ማይክ እንደሆነና ያኔ የማገጠችው ከእርሱ ጋር እንደነበር ይነግራታል። ክርስቲን ስታስታውስ ለካ ማይክ ስላደረጉት ነገር ቤን እንዲያውቅ ፈልጎ ነበር። ክርስቲን ግን አይሆንም በማለቷ ወደ ጭቅጭቅ ይገቡና ማይክ በጭካኔ ያጠቃታል። ጥቃቱም ህመሟን ያስከትላል። ሳያስበውም የክርስቲን ልጅ አዳም በሕይወት እንዳለ ይነግራታል። ማይክ ለክርስቲን ያለውን ፍቅር እየገለጠላት ቪዲዮቹን ይደመስሳቸዋል። ቤን ነኝ ብሎ እየዋሸ መኖር እንደሰለቸውና ወይ አብረን እንኖራለን ወይ ማንም በሕይወት አይኖርም ይላታል። ሌላ ትግል ይጀመራል። አሁን ግን ክርስቲን ማይክን መታው ታመልጣለች። የእሳት አደጋ ደውሉን ታስጮህና ሮጣ ትወጣለች። ከዚያም አምቡላንስ ውስጥ ታሪኳን በካሜራዋ ስትቀዳ ትታያለች። በቀጣይም ክርስቲን ሆስፒታል አልጋ ላይ ሆና ስትነቃ ናሽ እንደ አንድ ጓደኛዋ መጥቶ እየጎበኛት ነው። ለበሽታዋ ተጠያቂ የሆነው ሰው ማይክ መያዙን ያረጋግጥላታል። ጎብኚዎች እንዳሏትና የጠበቁትንም ፈውስ እንዲያመጣላት ይመኝላታል። ክርስቲንን ለመጎብኘት እውነተኛው ቤን ይመጣል። ሌላም አንድ ሰው ይዞ መጥቷል። አዳም በበሽታ አልሞተም ነበር። ልክ አዳም ክፍል ውስጥ ሲገባ ስትመለከት ትዝታዋ ሁሉ ተመለሰ። በደስታ እንባ ሁለቱም ተቃቅፈው እያሉ ፊልሙ ያልቃል። አሁን ወደ ማብራሪያው እንሂድ። ፊልሙ ላይ ከታዩት ነገሮች በፊት የሆኑትን ሁሉ በቅደም ተከተል አብራራለሁኝ። በ1999 ክርስቲን እና ቤን ተጋቡ። ግን ይሄኛው ቤን ሳይሆን ከእውነተኛው ቤን ጋር ማለት ነው። በነሐሴ 1999 ልጃቸው አዳም ተወለደ። ከ4 ዓመት በኋላ በ2003 ክርስቲን ከማይክ ጋር የጎን ግንኙነት ትጀምራለች። ማይክ ያላቸውን ግንኙነት ለቤን እንድትናገር ይፈልጋል። ግን ክርስቲን ባለመስማማቷ ምክንያት ክርክር ውስጥ ይገቡና ማይክ ክፉኛ ያጠቃታል። ይህም የመርሳት በሽታ ውስጥ ይከታታል። ከደረሰባት ችግር የተነሳ ቤን የእንክብካቤ ተቋም ውስጥ ያስቀምጣታል። ቤን እና ወንድ ልጁ አዳም በየቀኑ ይጎበኟት ነበር። ግን በየቀኑ ማንነቷን ማስታወስ ከባድ ሸክም ሆነባቸው። በዚህ ጊዜ የቅርብ ወዳጇ ክሌር ቤተሰቡን ስታግዝ ከቤን ጋር ይቀራረባሉ።
አንድ ቀን ቤንና ክሌር በክርስቲን አደጋ ሐዘን ምክንያት ሳያስቡት አንድ ጊዜ ግንኙነት ያደርጋሉ። በድርጊታቸው ክሌር ተጸጽታ ከሕይወታቸው ለመውጣት ትወስናለች። ከጥቂት ዓመታትም በኋላ የክርስቲን ሁኔታ ሊሻሻል አልቻለም። ቤንም ከዚህ በላይ መቀጠል አልቻለም። ልጃቸው አዳምም በዚህ ሁኔታ ሐዘኑ እየበረታበት መጣ። በ2009 ቤን ክርስቲንን በአዳም ምክንያት በተቋሙ ውስጥ ይተዋታል። እርሷን መጎብኘትም ያቆማሉ። ማይክ ይህንን ዕድል ተጠቅሞ እንደ ባሏ በመምሰል ይቀርባታል። የቤንንም ፊርማ አስመስሎ በመፈረም ወደ ቤቱ ይወስዳታል። ለ4 ዓመታት እንደ ባሏ በመምሰል አታለላት። አንድ ቀን ግን ዶክተር ናሽን አገኘችውና ሐሳቧንና ጉዞዋን በቪዲዮ እንድትቀዳ ካሜራ ሰጣት። ከዚህ ቀጥሎ የሆኑትን ነገሮች ተመልክታችሁታል። ለፊልሙ ያለኝ ማብራሪያ በአጠቃላይ ይሄንን ይመስላል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።